በ1987 ኢስታንቡል ውስጥ የነበረውን ክረምት ታስታውሰዋለህ? አምላኬ ሆይ፣ በጣም ከባድ የበረዶ ወቅት ነበር። በጣም ይገርም ነበር። መጨረሻ ዓመት ነበርን። ታክሲም ሆነ አውቶቡሶች አልነበሩም። ትምህርት ቤት መሄድ ኖሮብኝ አማራጭ ስላልነበረኝ በእግሬ ስሄድ እግሬ በሙሉ በረዶ ይሰራ ነበር።
ያኔ እኔ ኢስታንቡል ውስጥ ሳይሆን አቫኖስ ነበር።
ኧረ አታስታውሰውም እንዴ? ለምንድን ነው ወደዚያ ሄድከው?
የሞተው አባቴ በጊዜው በጠና ታሞ ስለነበር እናቴ ጠርታኝ ነው። እናቴን ልረዳት ሄጄ ነበር እና 87 ላይ ኢስታንቡል ውስጥ ስለነበረው በረዶ ሁሉም ሲያወራ ነበር።
በጣም ከባድ ነበር። ብዙ በረዶ ከመጣሉ የተነሳ ለቀናት ሳይቀልጥ ቆይቶ ነበር እና ትምህርት ቤቶችም ተዘግተው ነበር።
ጉዝዴ በርዶሻል እንዴ? ከፈለግሽ መሄድ እንችላለን።
አይ አይ፣ በጭራሽ አይሆንም።
የእውነቴን እኮ ነው።
አይ በጣም ደህና ነው።
እንደዛ ከሆነ
አይ አይሆንም ሴዛይ፣ ወይ እባክህ አታውልቀው። አይሆንም አልኩህ እኮ፣ በፈጣሪ እንደዚህ አታድርግ፣ ብርድ ይመታሃል እኮ።
ጉዝዴ፣ እኔ አቫኖስ ሰው እኮ ነኝ። ቅዝቃዜውን በጣም ለምጄዋለሁ።
እሺ
በይ ልበሽ።
እሺ፣ አመሰግናለሁ።
እሺ።
ዛሬ ሰማዩ ላይ ምንም ኮከቦች የሉም።
ግን የከተማው መብራቶች የኮከቦቹን ብርሃን ሳይሸፍናቸው አልቀረም። እኔ የምኖርበት መንደር ብትሆኚ ጥሩ ነበር። ሰማይ ላይ በሚሊዮን የሚቆጠሩ ከዋክብት ይታያሉ። ሁሉም ቦታ በከዋክብት የተሞላ ነው።
ኮከቦችን ማየት ናፍቆኛል።
አንድ ቀን ወደ አቫኖስ እንሄድና የፈለግሽውን ያህል ታያቸዋለሽ።
አጎቴ።
ኦዚ፣
እንዴት ነህ? ወደ ማልሞ ለመሄድ ትኬት ቆርጠህ ነው እንዴ?
ዝም ብዬ እያየሁ ነው ኦዚ። በጣም ውድ ስለሆነ መግዛት አልችልም።
እዛ ምን ታደርጋለህ?
ልጄን እፈልጋታለሁ ኦዚ። ሴማ እንደወሰደቻት ታውቃለህ።
ወይ አጎቴ፣ ዝም ብለህ አንተ ትኬትህን ግዛ፣ እናቴ ትረዳሃለች።
ልጄ፣ እናትህ ላይ በጣም ብዙ ዕዳ አለብኝ። ከዚህ በላይ መበደር አልችልም። ትኬቱን መግዛት የምችለው በክረምት ስራ ገንዘብ ካገኘው ነው። ጠዋት ላይ ኦሊምን አናግራን ነበር እንዴ? እንዴት ነች?
አዎ አናግሪያት ነበር። እንዴት ልትሆን ትችላለች? ያው ጥሩ ሁኔታ ላይ አይደለችም። ትንሽ ከፍቷታል።
ውይ የኔ ውድ፣ የኔ ውድ።
እንዴት አደራችሁ?
እንዴት አደርሽ እህቴ? እንዴት አደርሽ?
እንዴት አደርሽ እማዬ?
እሺ
እህቴ፣ ዛሬ በጧት ተነስቼ ጣፋጭ ኬኮችን አዘጋጅቼልሻለሁ፣ ለአንቺ ብቻ የሚሆን።
ለምን መጥፎ ስሜት እየተሰማኝ ነው እንዴ? እሺ አሁን ፓንኬኩ የት ነው ያለው? በል ንገረኝ፣ ውስጡ ምንድን ነው ያለው?
Cheese ና spinach እህቴ፣ አሁን አመጣለሁ።
ኦ አሪፍ ነው። ኦዛን ልጄ።
አቤት እማዬ።
አሁን እዚህ ቤት ውስጥ ሁለታችን ብቻችንን ነን።
ኤምሬ የእኔ ልጅ በጣም ናፍቀኸኛል። ወደዚህ ና ልጄ፣ በጣም ናፍቀኸኛል ውዴ። እንዴት ነህ? ደህና ነህ የኔ ፍቅር? ናፍቀኸኝ ነበር የኔ ውድ።
እኔም ናፍቀሽኝ ነበር።
በርዶሃል? ወደ ውስጥ ገባ፣ ብርድ እንዳይመታ። ቬዳት ቆየት ነው የምትሄደው? ቬዳት እዚህ ልኖር አይደለም አይደል? መቼም ይህን ቤት አይተኸዋል።
ለምን? ቤቱ እኮ በጣም ጥሩ ነው። ሁልጊዜ የተነጠለ ህንጻ ቤት ውስጥ መኖር ትፈልጊ ነበር። ስለዚህ ይኸው።
ቬዳት የማይሆን ነገር አትናገር። በመንገዳችን ላይ የሴሬፍ ህንጻ አለ። ሶስተኛ ፎቅ ላይ ያልተያዘ ቤት አለ። ስለዚህ ያንን ቤት ግዛው።
እሺ ውዴ፣ እገዛልሻለሁ። ለምን እንደውም ጥሩ አፓርታማ ገዝቼ አልሰጥሽም? አብቅቷል።
ቬዳት አሁን መኖሪያ የለኝም። ህንፃውን አሽገውታል። ስለዚህ መኖሪያ የለኝም። እንዳታሳብደኝ። በምትሰጠኝ ትንሽ የድጋፍ ክፍያ ብቻ ተቋቁሜ መኖር አልችልም።
ምን ማድረግ እንችላለን ቡርጁ? እንግዲህ ህይወት ነው፣ እድል ነው። ለራስሽ ስራ እየሰራሽ ገንዘብ ማግኘት ትችያለሽ። በተጨማሪም በነፃነት እየሰራሽ እንድትኖሪ የኤምሬን የማሳደግ ኃላፊነት ይወስዳል። እሺ በይ ቻው።
ቬዳት፣ ቬዳት የማይረባ ነገር አትናገር። ቬዳት በፈጣሪ ስም ይህንን አታድርግ።
አሁን ምን ላደርግ ነው?
ወይዘሮ ጉዝዴ ታክሲው ደርሷል።
ደረሰ? እሺ ውዴ።
እህቴ፣ እኔ ላደርስ እችላለሁ። ለምንድን ነው በታክሲ የምትሄጂው?
ውይ አይ አይሆንም፣ አስቀድሜ ጠርቻለሁ።
የእውነቴን ነው።
እንገናኛለን። ደህና ዋሉ። መልካም ቀን።
አምላኬ ሆይ፣ እኔ የምለው ይሄ የታክሲ ነገር ምንድን ነው?
ከኮንትራት ታክሲ ጋር ስምምነት
ቆይ ለምን እንደዛ አደረገች? እኔ አድርሻ መመለስ እችላለሁ።
ሁልጊዜ ማድረግ አትችልም። አስቀድማ ሾፌር ቀጥራለች።
በፈጣሪ ቆይ ናዞ መኪና ምን ሆኖ ነው? ጥገናውን አልጨረሰም እንዴ?
የእሷ መኪና ከቆመ ቆየ እኮ። አሁን አዲስ መኪና ይሰጣታል።
የእውነትሽን ነው? እንዴት እድለኛ ናት!
አጥቅቶኝ ነው አጎቴ ኦልታን፣ ምንም ማድረግ አልፈለግኩም ነበር እምላለሁ።
ኦዛን፣
በፈጣሪ ስም እምላለሁ አጎቴ፣ ሆን ብዬ አላደረኩም።
ኦዛን።
እማዬ፣ እኔም ብሆን ከድቼሻለሁ። በእውነት እኔ ነኝ የከፋውን በደል የፈጸምኩት። እኔንም ከሕይወትሽ ታስወጪኛለሽ። ከዛ ግን ከአንቺ ጋር ማን ይቀራል?
ኦይኩ ልጄ፣ የኔ ቆንጆ ልጅ፣ ለምንድን ነው ምግብሽን የማትበይው? አሁን ገባኝ። እንድረዳሽ ፈልገሽ ነው አደለ? ገባኝ፣ ታውቆኛል። እንኪ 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 እንኪ፣ አውሮፕላኑ እየመጣ ነው። አዎ። ኦ
እኔ አልፈልግም።
ግን እኮ ካልበላን ማደግ አንችልም የኔ ውድ። እባክሽ።
እናቴን ነው የምፈልገው።
ኦይኩ፣ እናትሽ ረፍት እንድታደርግ ነግሬያታለሁ። እባክሽ አሁን እሺ በይኝና ምግቡን ብይ እባክሽ። እንቺ።
አባዬ፣ እማዬ በጣም ናፍቃኛለች፣ ተረዳኝ።
እሺ፣ ዛሬ ማታ እናትሽ ጋር ስልክ ደውለን ታዋሪያታለሽ። እንደሱ እናድርግ። እባክሽ አሁን ምግቡን ብይ። ኦይኩ ልጄ፣ ኦይኩ። ኦፍ።
እንዴ የት ነበርሽ? እስከ ጠዋት ድረስ እደውልልሽ ነበር እኮ።
ማለት አልገባኝም። ወይኔ ስልኬን ቤት ረስቼዋለሁ ማለት ነው። ወይ እባክሽ ኦዛን ጋር ልትደውይልኝ ትችያለሽ?
እሺ።
ሄሎ፣ አክስቴ ናዛን።
ኦዛን ቤት ነህ እንዴ?
አዎ ነኝ። ችግር አለ እንዴ?
ለእኔ ስጭኝ።
እናት ልታወራ ትፈልጋለች።
ሄሎ ኦዛን ልጄ፣ እባክህ አንድ ነገር ላስቸግርህ። እባክህ ቤት ውስጥ ስልኬን ልትፈልግልኝ ትችላለህ? እረስቼው ነው የወጣሁት።
እሺ። እዚህ ነው እማዬ፣ አግኝቼዋለሁ።
እባክህ ኦዛን፣ ወደ ግንባታው ቦታ ከመሄድ በፊት ወደ እኔ ልትመጣ ትችላለህ?
እሺ፣ በመንገዴ ስለሆነ እመጣለሁ። ስልኩን ይዤ በግማሽ ሰዓት ውስጥ እደርሳለሁ።
እሺ፣ በጣም ነው የማመሰግነው የኔ ልጅ። ውይ እንዴት ረሳሁት።
ኦዛን የት መስራት ጀምሮ ነው? ቆይ
የትም አልጀመረም። ገባኝ። ወደ ኦልታን የግንባታ ቦታ እየሄደ ነው።
ወደዛ እየሄደ ነው ማለት ምን ማለት ነው?
ማለቴ ያው ኦልታን ስራውን እንዲያይለት ፈልጎ ይመስለኛል። እንግዲህ ከወደደው ስራ ይቀጥረው ይሆናል። አላውቅም፣ መጠየቅ አልችልም። ከዚህ በኋላ ራሴን አይደለሁም። ለምንድን ነው ግን የደወልሽልኝ?
እንዲሁ ገርሞኝ ነው ጉዝዴ።
ለምን ይገርምሻል? እኔ እኮ ሕፃን ልጅ አይደለሁም።
እሺ፣ ስለ ኦይሉም የሰማሽው አዲስ ነገር አለ እንዴ?
ኦይሉም ማናት? ቡና መጠጣት ትፈልጊያለሽ? ልዘዝ እንዴ?
አልፈልግም። ለስራ መዘጋጀት አለብኝ። እንገናኛለን።
እሺ እንግዲህ ከሄድሽ ቻው። መልካም ቀን። በፈጣሪ ስም።
ልበሽው የኔ ቆንጆ ልጅ ልበሽው። መጫወቻሽንና አሻንጉሊትሽን ይዘሻል አይደል?
አዎ አባዬ፣ ቦርሳዬ ውስጥ ይዤዋለሁ።
በጣም ጎበዝ የኔ ልጅ። እሺ እንደዛ ከሆነ በቃ እንሂድ።
ወይዘሮ ጉዝዴ መግባት ትችላለህ?
በፍጹም አትችይም። ውጪ ሰው የለም እንዴ?
አይ አይ፣ ተረጋጊ እባክሽ ወይዘሮ ጉዝዴ። አንድ በጣም ጠቃሚ ነገር ላሳይሽ ፈልጌ ነው። አንዴ ቆይ እባክሽ፣ ብዙ ጊዜሽን አልወስደውም። እንኪ ተመልከችው።
ጥሩ ነው። የሚያምነኝ ይመስልሻል? ያምነኛል።
ይሄ ምንድን ነው?
ይሄ የሽም አቶ ሙራት ላይ ስትጫወት ከነበረቻቸው ጨዋታዎች ውስጥ አንዱ ብቻ ነው። ለምሳሌ የሆነ ጊዜ ላይ ተዘረፍኩኝ ስትል የነበረበት ጊዜ አስታውሽ? ሁሉም ነገር ውሸት ነበር። ያንን ሰውዬ ቀጥረው ነው ስታደርግ የነበረው ነገር እውነት አልነበረም።
ቆይ ይህንን ለምንድን ነው አሁን የምታሳየው? ለምንድን ነው? የሆነ ምክንያት ባይኖርሽ ኖሮ ይህንን እኔ ጋር አምጥተሽ አታሳይኝም ነበር።
ወይዘሮ ጉዝዴ፣ የልጅ ማሳደጉ ጉዳይ ውድቅ ሆኗል። እባክሽ ክፍያዬን እጥፍ አድርጊልኝና እኔ ጋር ያሉትን ሁሉንም ቪዲዮዎች እልክልሻለሁ። የፍቺ ጉዳይሽ ላይ ላንቺ የሚጠቅምሽ ይመስለኛል። ልክ ነኝ አይደል? ምን ትያለሽ? እሺ፣ እየጠበቅኩሽ ነው።
እሺ ተቀብያለሁ።
የእውነትሽን ነው?
አዎ በትክክል ሁሉንም ላኪልኝ።
እሺ፣ ሁሉንም አሁኑኑ እልክልሻለሁ። ቆይ ግን ሀሳብሽን አትቀይሪም አይደል?
የማታምኚኝ ከሆነ አሁኑን ውጭልኝ።
አይ አይ፣ እንደዛ ማለት አልነበረም። እንደሱ ማለት አይደለም። አሁኑኑ እልክልሻለሁ። አንዴ ብቻ ጠብቂ።
ቤቱ ያንተ ብቻ ቢሆን ምኞቴ ነበር። ለእሷ በፍጹም መስጠት አልነበረብህም።
ያንን ለእሷ አልሰጣትም። ውዴ አትጨነቂ፣ ምንም ነገር አልሰጣትም።
እንዴት ማድረግ ትችላለህ? መብት አላት።
እዚህ ኢስታንቡል ውስጥ ካሉ ምርጥ ጠበቆች አንዱ ነኝ። በጣም ጎበዝ ነኝ። የምችለውን ነገር በሙሉ አድርጋለሁ። ጉዝዴ ምንም አይነት መብቷን መጠቀም እንዳትችል አድርጋታለሁ። እመኚ።
74 ሳንቲም እንዳትተውላት። በደሞዟ ብቻ ትኑር። ምንም ነገር እንዳትሰጣት።
እየቀረስኳችሁ ነው።
ሰላም።
ኦይኩ ኤምሬ፣ ና ና ልጄ ና ወደዚህ።
ወደዚህ ነይ ውዴ፣ ነይ
ኤምሬ
ቡርጁ እየቀረጸችን ነው። ነይ
ወደዚህ ነይ የኔ ልጅ።
እጅሽን አውለብልቢ።
ሰላም።
እሺ፣ በጣም ቆንጆ ነው። ይሄ በጣም አሪፍ ነው። በጣም አመሰግናለሁ ክብርት ዳኛ። የመጨረሻውን ቪዲዮ እልክልሻለሁ።
ማይ።
እሺ ወይዘሮ ቡርጁ፣ እንደተነጋገርነው በመሀላችን ስምምነት አለ።
እሺ፣ መልካም ቀን።
ማይ፣ ይቺ ሴት ማናት?
ምንም አይጠቅምህም።
ቪዲዮዎቹ ወደ ስልክሽ እየተላኩ ነው፣ ተመልከች።
ጉዝዴ ምንም አይነት መብቷን መጠቀም እንዳትችል አድርጋታለሁ። እመኚ።
በጣም ይቅርታ የሽም፣ አሳልፌ ሰጥቼሻለሁ። ነገር ግን በጣም ብዙ ገንዘብ ታወጫለሽ።
ቡርጁ ምን ተፈጥሮ ነው?
የሽም አትጠይቂ፣ ከፖሊስ ጣቢያ ነው የመጣሁት።
ከፖሊስ ጣቢያ ምን ተፈጥሮ ነው?
የሽም ውዴ፣ ስልኬ ጠፋ።
ቆይ እንዴት?
ስልኬ ጠፋ የሽም፣ የሆነ ሰው ሳይሰርቀኝ አይቀርም። አሁን ምንድን ነው የማደርገው? ቆይ አሁን ባለሁበት ድህነት ውስጥ እንዴት ነው አዲስ ስልክ የምገዛው? የሽም ምን አይነት ነገር ነው?
እሺ እሺ፣ ነይ እንግባ። ነይ ግቢ፣ በይ ነይ። ውዴ ይሄንን ውሰጂ፣ ያዥ።
አመሰግናለሁ የሽም።
በጣም ተጨናንቀሻል እኮ። ሲጀመር ፍርድ ቤት ምን ትሰሪያለሽ?
ለምን ሊሆን ይችላል? ክሱን ያልተቀበለችበትን ምክንያት ልጠይቃት ነበር።
እና ምን አለችሽ?
የሽም ትልቅ ችግር ፈጠረች። እኔ ራሴ እንዴት ወደዚያ እሄዳለሁ? ወደ ክፍሏ እንዴት እገባለሁ? በቃ ሁሉም ነገር በጣም ተጋግሎ ነበር። በጣም ብዙ ነገር ተፈጥሮ ነበር። ትልቅ ችግር ነው የፈጠረችው። ከዛ ግን ይህንን ሁሉ ነገር እያደረገች ያለችው የአንቺ ጓደኛ ስለሆንኩ እንደሆነ ነገርኳት። በሰዓቱ ራሴን መቆጣጠር አቅቶኝ ነበር።
የእውነትሽን ነው?
ለዛ ሴት እንዴት ነው እንደዚህ አይነት ነገር የምትነግራት? ቡርጁ፣
የሽም ከዚህ በላይ መቋቋም አልችልም። ራሴን ማስቆም አልቻልኩም ነበር። ልጇ እዛ ነበር። ከእሱም ጋር ስንጨቃጨቅ ነበር።
ልጇ ነው ያልሽው? እዛ ደግሞ ምን ያደርጋል? ለምንድን ነው የምትጨቃጨቂው?
እሱ ነው ያስቆመኝ። ወደ እናቱ ክፍል መግባት እንደማልችል ነገረኝ። ማን እንደሆንኩ ጠየቀኝና ቦርሳዬን ነጥቆ መሬት ላይ ወረወረው። ቦርሳዬ ውስጥ የነበረው ነገር በጠቅላላ መሬት ላይ ተበታተነ። ብቻ ቦርሳዬን ይዤ እንዴት ከዛ ቦታ እንደወጣ ሁሉ አላውቅም።
ውይ ውዴ፣ አይዞሽ በቃ ከልቤ ነው። በጣም ያሳዝናል። ውይ ቡርጁ፣ እዛ ባትሄጂ እኮ በጣም ጥሩ ነበር። ያቺ ሴት ችግር መፍጠር እንደምትወድ ታውቂያለሽ።
የሽም እኔ ህይወት በጣም ሰልችቶኛል።
የኔ ውድ፣
የእውነት በጣም ሰልችቶኛል። የተረገመ ቬዳት ቤት እንደማይሰጠኝ ነግሮኛል። የፍቺ ሂደቱ ላይ ያለን አንድ ቤት እንደገዛልኝና ከዚህ በኋላ ለሚፈጠረው ነገር ግድ እንደማይሰጠው ነገረኝ። አሁን ምንድን ነው የማደርገው? የሽም ምንድን ነው የሚውጠኝ?
እሺ አሁን አታልቅሽ፣ በቃ እሺ፣ እባክሽ አታልቅሽ።
ኦይሉ ማስደነገጥሽኝ እኮ።
እማዬ ቤት ናት እንዴ?
አይ ሄዳለች። ነይ ወደ ውስጥ ግቢ። ኦይሉም ቁርስ ነገር ላዘጋጅልሽ እንዴ? ቤት ውስጥ ማንም የለም፣ አትጨነቂ።
አይ አመሰግናለሁ ዘይነብ።
ትንሽ ብቻ።
አይ አመሰግናለሁ። የመጣሁት የተወሰኑ እቃዎችን ይዤ ለመሄድ ብቻ ነው።
ስትረጋጋ ሁሉም ነገር ይስተካከላል።
መቼም እንደዛ አይሆንም። ሁሉም ነገር ይገባኛል፣ ይገባኛል።
ነይ ውዴ።
ኦይኩ
እማዬ፣ ተመስገን ፈጣሪ። እማዬ በጣም ነበር የናፈቅሽኝ።
እኔም በጣም ናፍቀሽኝ ነበር እኮ ልጄ። የኔ ልጅ፣ ይሄ አንቺ ክፍል ነው። ግቢ እስኪ። ወደድሽ የኔ ውድ? ወደድሽ የኔ ውድ ልጅ?
ያኛው ቤታችን ግን ይሻለን ነበር።
አዎ ውዴ፣ ግን ያ ቦታ አሁን በጣም አደገኛ ነው። ነገር ግን አባትሽ እነዚያ ትልልቅ ቤቶች አንዱን በቅርቡ ይገዛልናል። ያየናቸው ቪላ ቤቶች ዋና ገንዳ ምናምን ያላቸው።
የምርሽን ነው?
አዎ ውዴ፣ በጣም ናፍቀሽኝ ነበር። የእውነት በጣም እኔ ናፍቄሽ ነበር አይደል?
አዎ በጣም ናፍቀሽኛል እማዬ። አዎ በጣም ናፍቀሽኛል።
ሙራት።
እሺ ዞር በይ።
ምንድን ነው ልጅ ካደረገች ነገር በኋላ እንኳን ትንሽ አታዝንልኝ?
እንዳውም የባሰ ነገር ስላላረገችሽ አመስግኝ። የሽም ከቃላት በላይ የሆኑ መጥፎ ነገሮችን አድርገሻል። ኦይሉም ላይ ጉዝዴም ላይ። ልጃችንን መልሼ ያመጣኋት በእናት ፍቅር ስትሰቃይ ማየት ስለማልፈልግ እንጂ በልጃችን ጉዳይ ላይ ማንኛውም ነገር ላይ እረዳሻለሁ። አንቺም እዚህ ቤት ውስጥ ጥሩ የሚባል ህይወት ትኖሪያለሽ ማለት ነው። እንደዛ ነው የሚሆነው። ከዚያ ውጭ ግን በምንም መንገድ ልረዳሽ አልችልም።
እዚህ ቤት ውስጥ?
አዎ እዚህ ቤት ውስጥ ነው። ምክንያቱም አንቺ ካደረግሻቸው ነገሮች በኋላ በፍጹም አንድ ላይ ልንሆን አንችልም።
ቆይ ምን ልታደርግ ነው? ወደ ሚስት ልትመለስ ነው?
እድሉን ባገኝ ለሰከንድ አላቅማማም። ነገር ግን ደግሞ ጉዝዴ ክብር አላት። እንደ አንቺ አይደለችም። በፍጹም መልሳ አትቀበለኝም።
እሷ ክብር አላት ወይ? ያቺ ጠንቋይ ክብር አላት አይደል? ማነኝ ብለህ ነው የምታስበው? ቆይ ስትሄድ እየለመንኩ የምከተልህ ይመስልሃል እንዴ? ያ ነገር በቅቶኛል ሙራት።
እሺ፣ ስለዚህ እርስ በርሳችን ስለማንፈላለግ የቀረን ነገር የለም።
እንደምወድ ነው እንዴ የምታስበው? እ ስማኝ፣ በእኔና በአንተ መካከል ያለውን የእድሜ ልዩነት ግን ታውቀዋለህ? ነፍሰ ጡር ባልሆን ኖሮ ካንተ ጋር በጭራሽ አብሬ ልሆን አልችልም ነበር። ጥሩ ጠበቃ እንደሆንክና ጥሩ ህይወት እንደምትሰጠኝ ቃል ገብተህልኝ ነበር። እናም በጊዜው ጥሩ ሰው እንደሆንክ አስቤ ነበር። ይኸው ነው።
እኔን ባታገኝ ኖሮ እስካሁን ድረስ የኦልታን ሆቴል ውስጥ 10 ሊሬ ለማግኘት ስትለፊ ነበር የምትይው። ከዛ የሚያስጠላ ህይወት አውጥቼ አዲስ ህይወት ሰጥቼሻለሁ። እኔ ነኝ እዚህ ያደረስኩሽ።
በውሸት የተሞላ ህይወት ነው። የውሸት ህይወት ነው እና የውሸት ጋብቻ ነበር ታሪክ።
ያንን በማድረጌ ደስተኛ ነኝ። አለበለዚያ ግን እንዳንቺ አይነት ሴት ለመፍታት ይሄኔ ችግር ውስጥ ገብቼ ነው። ይኸውልሽ አሁን በደንብ ስሚ። ይኸውልሽ ኦይኩን ከኔ ለማራቅና እሷን ከህይወቴ ለማስወጣት እያሰብሽ ከሆነ እሱን ከአእምሮሽ ብታወጪው ጥሩ ነው። እንዳታስቢው፣ ደግመሽ እንዳታስቢው። ህይወትሽን የማበላሸው አበላሸዋለሁ። ምን ያህል መጥፎ ሰው እንደምሆን አታውቂም። እንደዛ ስሆን አይተሽኝ አታውቂም። ስለዚህ በደንብ አዳምጪ። ልጄን ለማየት እንደምፈልግ ስነግርሽ ምንም አይነት ምክንያት እንዳታቀርቢልኝ። ህይወት
እንዴ እግረኛ ሲያልፍ አይታይህም እንዴ? ያማል።
ምን ችግር አለው? ትንሽ ብቻ ነው የነካሁሽ። ምንድን ነው ችግሩ?
አረ ትንሽ ብቻ ነው የነካኸኝ። በአደባባይ እንደገጨኸኝ አልታየህም እንዴ?
ብመታሽስ ምን ችግር አለው? ምን ልታመጪ ነው?
ኦ ይቅርታ፣ እንዴት መጠየቅ እንዳለብህ አታውቅም እንዴ? ቆይ ትንሽ እንኳን ደንገጥ አትልም?
ነይ እንደውም ልሸኝሽ። ነይ ግቢ፣ በዛውም ትረጋጊያለሽ።
ተው እባክህ፣ ልትሸኘኝ ነው? እኔ ልትሸኘኝ? እሺ ይኸው በላ ሸኘኝ።
ምን እያደረግሽ ነው?
ይኸው አሁን ይዘኸኝ ሂድ። ምን አባህ ልታረግ ነው? ምን ልትሆን ነው? በላ ምን እንደምታደርግ ልመልከት። ምንድን ነው? ጫፌ እንዳትነካኝ ዞር በልልኝ።
ምን እያደረግሽ ነው ሴትዮ? ተረጋጊ።